በ homeless ነት የሚያልፍ ሰው የሚያጋጥመውን ሲናገር ይህማ አሜሪካ የለም፣ የሚበላ አይጠፋም፣ የሚጠጣ አይጠፋም፣ የሚለበስ አይጠፋም ሊባል ይችላል። እኔ ግን ባለፍኩበት መንገድ ይርባል። እኔ ባለፍኩበት መንገድ የምትታጠቡበት ውሃ ታጣላችሁ፣ የምትተኙበት ታጣላችሁ፣ ስቃይ ያጋጥማል። So ልጅቷ አበሻ በጣም ከመፍራት የተነሳ ወደ ሞት እንኳ ሂድ ብባል ያንን የሞት መንገድ እመርጣለሁ ወደ አበሻ ከመሄድ። ምክንያቱም ያሳዩኝ የነበረው አንደኛ ፊታቸውን ይዞራሉ፣ ሁለተኛ ደግሞ ሻንጣዬን ስጎትት ልክ እንደ እብድ የሚያደርጉት ነገር በጣም ያሳቅቀኝ ነበር። ለ homeless ስንሰለፍ ለመግባት እንሰለፋለን። ስንሰለፍ እየተደበቁ ፎቶ ያነሱኛል። ተንጠላጥለው እርስ በርስ እንደ ጉድ ልክ እንደ የሆነ በቃ የራሳቸውን ወገን የራሳቸውን ሰው የሚጠሉ ሰዎች ነው ያየሁት። ስለዚህ እሷን ሳያት ትክ ብላ ስታይ እንደ በፊቱ ልሸሸው አልቻልኩም። ፊቷ ላይ የሆነ ሰላም አለ፣ ፊቷ ላይ የሆነ ቅንነት አለ። So ትክ ብዬ አየኋት። እሷም አየችኝና እኔ ጋር ከፈለክ ከፈለክ ነው፣ ሞራሌን በማይነካ መልክ ከፈለክ quarter አለኝ አለችኝ እና quarter ሰጠችኝ፣ አራት quarter። አንዳንድ ሳንቲሟን 5 ሳንቲሟን ልሰጣት ስሞክር የሌላ ቀን ትሰጠኛለህ አለችኝ። ሞራሌን አልነካችውም። ከዛ ወደ ባቡር ስንገባ እንትኔ እንዳይሸታት ብዬ ራቅ አልኩላት። ግን እሷ የማረገው ገብቷታል እና ትንሽ ራቅ ብዬ ቁጭ ብዬ ማውራት ጀመርን። በአጋጣሚ ብዙ ሰው አልነበረም። ሴንትራል ፓርክ ስትሪት ከሚባለው ሄደን ሴንትራል ስትሪት ሴንትራል ስኩዌር ስንደርስ ከፈለክ ቡና ላፈላልህ እችላለሁ አለች። እሺ አልኳት። ቡና ልታፈላልኝ የሆነ ground ውስጥ ነው የምትኖረው። ከባቡሩ ጣቢያው ብዙ አይርቅም። ከዛ ገባን። አንድ ነገር ላስቸግርሽ አልኳት። ቡናውን ከመጀመሯ በፊት ገላዬን ብታጠብ አልኳት። እሺ አለች። ገባች፣ አጸዳዳች፣ ፎጣ አረገችልኝ። ግባ አለች። በእውነት ስታጠብ ላይ ላይ የነበረ ቆሻሻ almost ለደቂቃዎች እንደ ጎርፍ ነበር የሚሄደው። አራት አምስት ጊዜ ታጥቤው ነው የጸዳው። ከዛ ስወጣ ሽሮ ሰርታለች፣ ቡና አፍልታለች። ቡናዬን ልክ ታጥቤ ስወጣ እናቴ ድሮ እንደምትለው እልልል አልኩኝ። ለራሴ እንደ እናቴ እልል አልኩ እና ወጣሁኝ። ሽሮዬን በላሁ፣ ቡና ጠጣሁ። ስሜን አልጠየቀችኝም፣ ስልክ አልጠየቀችኝም። እኔም ስሟን አልጠየቅኳትም፣ ስልኳን አልጠየቅኳትም። ተለያየን። ከዛ አልሳካልህ አለኝ። ስጦታ ልሰጣት ብዬ ብሞክር ብሞክር አልሳካለ። ምናልባት 7 8 ወር ከዛም በላይ ሊሆን ይችላል። ትንሽ ገንዘብ አጠራቀምኩና የሄድኩ ስጦታ ልሰጣት እግዚአብሔር ይስጥሽ ለማለት ሲሄድ ቤቷ ታሽጓል። ከዛ አካባቢ ያሉ ሰዎችን ጠየቅኳቸው። ራሷን እንዳጠፋች ነገሩኝ። አንዳንድ ሰዎች በህይወታችሁ መሞት ያለብኝ እኔ ነበርኩ። እንደኔ አይነት ሰዎችን ግን አድነው የሚሞቱ ሰዎች አሉ። እንደዚህ አይነት ነገር ማቀው በረሃ ውስጥ ጉንዳን ሲያደርግ ነው። ጉንዳኖች በክረምት ጊዜ ከአንድ ቦታ ወደ አንድ ቦታ ለመሻገር ሲፈልጉ ይቀጣጠላሉ እና ሌሎች ጉንዳኖች በተቀጣጠሉት ላይ ይሄዱና እነዛ ሌሎች እንዲያልፉ ያደረጉት ጉንዳኖች እንትኑን ሲያፈርሱት ብዙዎቹ ይወድቁና ውሃ ይወስዳቸዋል፣ ይሞታሉ። So በህይወታችን እንዲህ አይነት ደጋግ ሰዎች አሉ፣ ሞተው ሌላውን የሚያኖሩ። ስለዚህ በህይወት ዘመኔ በአጋጣሚ የሚሆን ወይም ሌላ ስም ስጡት፣ ጥሩ ሰዎች መጥተዋል፣ ክፉ ሰዎች መጥተዋል። ጥሩ አጋጣሚ ያጋጥሙኛል፣ መጥፎ አጋጣሚ ያጋጥሙኛል። ያለፍኩበት መንገድ ዞር ብዬ ሳየው ልክ እንደ ተራራው ቁልቁለቱ ውበቱ ከራቅኩት በኋላ ውበት ነው ለካ፣ ካለፈ በኋላ ለካ አጠንክሮኝ ያልፋል። ለካ ህይወቴ ዞር ብዬ ሳየው እነዚህ ጥሩ እንቅፋቶች ናቸው ህይወቴን የገነቡት። ለካ ጥሩ የሆኑ ሰዎችን ማስተዋወቅ የሚችለው በስቃይ ውስጥ ያለፈ፣ በመከራ ውስጥ ያለፈ ነው። ለካ ብዙ እንደ ዘር የሚቆጠሩ ጥሩ ሰዎች አሉ። አብዛኞቻችን ግን እንዳለመታደል ሆኖ ጥሩ አይደለንም ብዬ ነው የማስበው። ጥሩ ያልሆንነው ደግሞ አንድም ዝግጁ አይደለንም ጥሩ ለመሆን፣ ግን ጥሩ መሆን እንችላለን ከፈለግን። ስለዚህ እነዚህ ሰዎችን ታሪክ እንደ አንድ የስነ ጽሁፍ ባለሙያ፣ እንደ አንድ anthropologist፣ በ indigenous ህዝቦች ውስጥ ኖሮ anthropological research አካሂዶ ethnographic novel እንደጻፈ ሰው፣ በህዝቦች መካከል ኖሮ historiographic novel ኦችን እንደጻፈ